ጤና ይስጥልን፣ እንዴት አላችሁ? የተከታታዮቻችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስል የተዋ ቻናላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣነው biology grade 9 unit 2 characteristics and classification of organism የሚባሉትን ባለፈው ስለ kingdom five kingdom ጀምረን ነበር። Part 4 ላይ ሁለቱን Monera እና ማንን አይተን ነበረ? Protista የሚባሉትን characteristics behavior ኣቸውን detail አይተን ነበር። ዛሬ ደግሞ ቀጣዮችን ሁለቱን የምንመለከት ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ለሌሎች ለአጋሮቻችሁ ማድረሳችሁን አትዘንጉ። ይሄ ቻናል ከ elementary እስከ ዩኒቨርሲቲ ድረስ የተለያዩ subject ኦችን ኮርሶችን የምናስተምርበት ቻናላችን የተማሪዎችን የምናግዝበት ቻናል ስለሆነ እንዲደርስ share ያደርጉልን፣ like በማድረግ ይጀምሩ። እስኪ ወደ ዋናው ትምህርታችን እንሄዳለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንደ ቅድም እንዳልኳችሁ መግቢያ ላይ እንዳለው ሁለቱን ከ five ከአምስቱ kingdom ኦች ውስጥ ሁለቱን kingdom ኦች Monera እና ማንን አይተን ነበረ? Protista ን አይተን ነበረ። ዛሬ ደግሞ kingdom ን እና ማንን እንመለከታለን ማለት ነው? Animal ን እንመለከታለን። Sorry, plant ን እናያለን። ከዛ በአጭር ቪዲዮ ደግሞ ለብቻው ማን እንመለከታለን ማለት ነው? Animal ን የምንመለከት ይሆናል። Kingdom of fungi ይላል። ስለዚህ ይሄ fungi ብለን የምንጠራው ብዙ ጊዜ ከምን ጋር ተያይዞ ነው ማለት ነው። ይሄ fungi የሚባለው በተለያዩ ምክንያቶች የሚመጣ ነው። ይሄ ማለት ነገሮችን ሲያበሰብስ፣ ነገሮችን ምን ሲያደርግ፣ color ኡን ጣዕሙን ሲቀይር እናያለን። እና እንደዚህ አይነት ነገሮች የሚያመጡ ነገሮችን ምን ብለን የምንጠራቸው? Kingdom of fungi ብለን የምንጠራቸው። እና ይህን ነገር እዚህ ጋር እንዳረሳ what is fungi ይለናል። ምንድን ነው fungi ስንል እዚህ ጋር eukaryotic organism ነው የሚለን። ይሄ ምንድን ነው eukaryotic organism ማለት? ምን ያላቸው ናቸው ማለት ነው? ኒውክለስ ያላቸው በተጨማሪም ደግሞ membrane bounded of organelles ያላቸው ናቸው። እነማን? Fungi ብለን የምንጠራቸው። በተጨማሪም እነዚህ የሚያጠቃልላቸው ምኖች ናቸው ይለናል። Microorganism ነው like yeast፣ mold and mushroom ይለናል። ቅድም መግቢያ ላይ እንዳልኳችሁ fungi ነገሮችን ምን የሚያደርግ ጣዕም የሚቀይር ብለናል አይደል? ለምሳሌ yeast ብለን የምንጠራው ምንድነው? እርሾ ብለን የምንጠራው እንደሚታወቀው እርሾ ምንድነው? ሊጥ ሲቦካም ሆነ ወይንም የተለያዩ በሚደረጉበት ጊዜ ምን እንዲያደርግ ቶሎ ምን እንዲያደርግ ማለት ነው ኩፍ እንዲልልን የምናደርግበት በ yeast ነው አይደል? ስለዚህ በእርሾ ነው እና ያንን ጠቀሜታ የሚሰጠኝ አንደኛው የ fungi ውጤት ነው። ይሄም unicellular ወይንም mono cellular ተብሎ ይጠራል ማለት ነው። በተጨማሪ mold እና mushroom አለ። ይሄ mold ብለን የምንጠራው ሻጋታ ብለን የምንጠራው ነው። ይሄ ሻጋታ የት ላይ መሰላችሁ የምንመለከተው? እንጀራ ምን ሲያደርግ ሲሻግት እናያለን። ያ እዛ ላይ ምን የሚመስለው ፀጉር የሚመስለው ነገር mold ተብሎ ይጠራል። ይሄ በሱ ብቻ አይደለም። የተለያዩ አትክልቶችን ስትመለከቱ ሻጋታ ነገር እናያቸዋለን። መበስበስ ነገር የምናይባቸው ሁኔታዎች አይደል? ስለዚህ እነዛ ነው mold ብለን የምንጠራቸው። Okay, mold ብለን የምንጠራቸው። ሌላው በተጨማሪ mushroom ብለን የምንጠራው ነው። ይሄ mushroom ብለን የምንጠራው ሌላ ስም ምንድነው? በተለምዶ የሚጠራው ምንድነው? የጅብ ጥላ ብለን የምንጠራው ነው ማለት ነው። ይሄ የጅብ ጥላ እያለን የምንጠራው። ስለዚህ mushroom ብለን የምንጠራቸው ነገሮች በጣም መርዛማ የሆኑ አሉ፣ ለምግብነትም የሚያገለግሉ እንዳሉ የሚታወቁ ናቸው። እና ብዙ ጊዜ ማየታችሁ ከሆነ ምንን ስትመገቡ ብዙ ጊዜ ሆቴል ላይ ገብታችሁ ከፒዛ ጋር ተይዞ ስትጠቀሙ ፒዛ ላይ mushroom ይኖረው አይኖርም የሚል ጥያቄዎች ይጠይቀናል ብዙ ጊዜ ማለት ነው። እና mushroom የሚባለው ምን የሆነ ማለት ነው የሚበላ አለ፣ እንደገና ደግሞ ምን ይሆናል አይደል መርዛማ የሆነ እንዳለ እዚህ ጋር መዘንጋት የለብንም። በተጨማሪም ይላችኋል except for yeast, most fungi are filamentous multicellular organism ይለናል። ስለዚህ ከማን በስተቀር እያለን ነው? ከ yeast ወይንም ከእርሾ በስተቀር ምን እያላቸው ነው? Fungi ን ብለን የምንጠራቸው multicellular organism ነው። እንደምታዩት yeast ብለን የምንጠራው unicellular ነው፣ ባለ single cell ብለን የምንጠራው። ይሄ ደግሞ multicellular cell ብለን የምንጠራው many cell አላቸው organism ካላቸው ውስጥ የሚመደበው ነው እና አብዛኛው ቤት ውስጥ ነው multicellular ውስጥ ይመደባል ማለት fungi ብለን የምንጠራው እና ይሄን point እዚህ ጋር እንዳረሳ። ሌላው የምንመለከተው key characteristics of fungi የሚለውን እንመለከት። ምን አይነት behavior ምን አይነት ባህሪያት characteristics ያላቸውን ብለን ስንመለከት body structure ኡ ስንመለከት consist of long slender thread like structure አለው። ይሄም hyphae ተብሎ ይጠራል ማለት ነው። Hyphae ተብሎ ይጠራል። ይሄ hyphae ብለን የምንጠራው አገልግሎቱ ምን መሰላችሁ? የ fungi ምግብን ምን የሚያደርግበት ማለት ነው የሚወስድበት ወይም የሚጠቀምበት በ hyphae በተባለው body part ነው ማለት ነው። ስለዚህ እዚህ ጋር ምን ይላቸዋል? Hyphae are the crucial ወይም vital for food acquisition። ስለዚህ ምግብን ለመውሰድ ምግብን ለመጠቀም የሚያገለግል የሰውነቱ አካል ነው ማለት ነው። የማን?
የ fungi። ስለዚህ አገልግሎቱ ምንድነው? ምግብን ወደ ምን ማለት ነው? ወደ ራሱ ለመውሰድ ለመመገብ የሚጠቀምበት ነው ማለት ነው። በተጨማሪም ይሄ characteristic ላይ ስንመጣ cell wall አለው ይለናል። Cell wall አለው። Possess of cell wall made up of chitin ወይም polysaccharide፣ ሁለቱ በእነሱ እንደተሰራ ይነግረናል። በ chitin እና polysaccharide በተባለ በሁለቱ እንደተሰራ ይነግረናል። በተጨማሪም ምግባቸውን እንዴት ነው የሚያገኙት ስንል ምግብ የህይወት ያለው ነገር ስናስብ ምግብ የሚያገኙት በሁለት ነው። ወይም ምግባቸውን አዘጋጅተው ሊሆን ይችላል በራሳቸው፣ ወይንም ምግባቸውን ሲያዘጋጁ በሌላ ላይ depend ሆነው ወይንም ሌላ ህይወት ያላቸው ነገር ላይ ጥገኛ በመሆን ምን ያደርጋሉ ማለት ነው? ህይወታቸውን life ኣቸውን በ life እንዲቆዩ ያደርጋሉ ማለት ነው ራሳቸውን። እና የመጀመሪያው nutrition ላይ ስንመጣ ማን ነው heterotrophic ብሎ የሚጠራልን? Like animal ነው ይለናል። ስለዚህ like animal ናቸው። ምን አያደርጉም? የራሳቸውን ምግብ አያዘጋጁም ማለት ነው። Okay, heterotrophic ብለን የምንጠራው የራሳቸውን ምግብ አያዘጋጁም። Like animal, fungi does not ingest ወይም eat their food። ስለዚህ ምን ያደርጉ ማለት ነው? እንደ animal እንደ ሰው ምን አያደርጉ ማለት ነው? ምግብ አይበሉም ይለናል። ስለዚህ instead of ምግብ ከመብላት ይልቅ ምንድን ነው የሚያደርጉት ማለት በምን ይሄ ምግብን ከመብላት በሌላ መንገድ የሚጠቀሙት በምንድን ነው? Instead of absorbing of nutrition፣ nutrition ኖች ምን በማድረግ ነው? Absorb በማድረግ ነው ማለት ነው። ስለዚህ absorb የሚያደርጉት እንዴት ነው ካልን from environment outside their body፣ ከ body ያቸው ውጭ ነው ምን የሚያደርጉት ማለት ነው? Nutrient ኦችን ምግባቸውን ምን የሚያደርጉት የሚወስዱት ወይም የሚስቡት ማለት ነው ወደ አካላቸው ወደ ራሳቸው ማለት ነው። እና ይሄን ነገር እዚህ ጋር እንዳረ ስለዚህ absorb nutrition ከማድረጋቸው በፊት ግን የሚያደርጉት activity አለ። ምን አይነት mechanism ወይ ምን አይነት ዘዴ ምን አይነት መንገድ ይጠቀማሉ ስንል mechanism ኡ እንመጣለን። ስለዚህ ይላቸዋል they secrete powerful of enzyme into their surrounding to digest complex organism compound from live or dead sources into smaller molecule. These smaller molecule are then absorbed by the fungi ይለናል። ስለዚህ አየሽ አይደል እዚህ ጋር የሚለን fungi ብለን የምንጠራቸው ምንድን ነው የሚያደርጉት? ኢንዛይሞችን በአካባቢያቸው በመርጨትና ይሄ የረጩት ነገር ደግሞ ምን ያደርጋል? አካባቢው ላይ ያለውን ነገር ህይወት ያለው ነገር ሊሆን ይችላል፣ ህይወት የሌለውን ነገር ምን እንዲያደርጉታል ማለት ነው? እንዲበሰብስ ያደርገዋል። Decompose እንዲሆን ያደርጉታል ማለት ነው። ወይ ህይወት ያለውን ነገር ወይም ህይወት የሌለውን ነገር ማለት ነው። ስለዚህ እንጨት ከሆነ እንጨቱን በማበስበስ የተለያዩ ነገሮችን፣ ስለዚህ የሰው ህይወት ያለው ነገር ላይም ከሆነ የምናየው ነገር አለ። ይሄንን ማየት ከፈለግን ብዙ ጊዜ አይታችሁ ከሆነ በየሰውነታችን ላይ በፀጉራችን ላይ ወይም ሊያጋጥመን የሚችል ፎሮፎር ነገሮች ወይንም እንደዚህ አይነት ነገሮች የሚያጋጥሙ ነገር ወይ ጭርት እንደዚህ አይነት ነገሮች ሊያጋጥሙ ይችላል። እና እንደዚህ አይነት ነገሮች የሚከሰቱት በምንድን ነው ማለት ነው? በፈንገስ ነው ማለት ነው። ስለዚህ እሱ ብቻ አይደለም። ለምሳሌ ጫማዎቻችን ላይ ብዙ ሳንታጠብ የሆነ ነገር በሚያጋጥም ጊዜ ሽታ የማምጣት እንደዚህ አይነት ነገሮች ይከሰታሉ አይደል? በእግሮቻችን በጣቶቻችን በእግራችን በእግሮቻችን ጣቶች ውስጥ ማለት ነው። ስለዚህ እንደዚህ አይነት ነገሮች የሚፈጠሩት በማን ነው ማለት ነው? በ fungi አማካኝነት ነው። ስለዚህ ምን የማድረግ ስራ ነው ማለት ነው? እነዚህ ህይወት ያላቸውን ህይወት የሌላቸውን ነገሮች ኢንዛይሞችን በመርጨት በአካባቢያቸው ላይ በመርጨት ምን ያደርጋሉ? ወደ smaller ወደ ሆነ ሞለኪውል ምን ያደርጓቸዋል? ይቀይሯቸዋል ማለት ነው። ስለዚህ ኢንዛይሙን በመርጨት ነው። These smaller molecule are absorbed by fungi ይላል። ስለዚህ ምንድን ነው ማለት ነው? በዚህ ምን fungi የሚባለው ምንድነው? Absorb የሚያደርግበት የ fungi body ነው ማለት ነው። ከ environment ኡ ምግቡን ምን የሚያደርግበት የ suck የሚያደርግበት ነው ማለት ነው። Okay, የሚወስድበት ነው ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳና characteristic ጋር ስንመለከት እነዚህ point ኦችን እዚህ ጋር እንይዛለን። ሌላው እንደምትመለከቱት ያው ምን ብለን የምንጠራው fungi ብለን የምንጠራው ይሄ ነው። አንዳንድ ጊዜ በተለምዶው ቅድም እንዳልኳችሁ የጅብ ጥላ ተብሎ ይጠራል ብለናል። ስለዚህ ሌላ እንግሊዝኛ ስሙ mushroom ተብሎ ይጠራል። ስለዚህ mushroom ኦች በ size ኣቸው በ color ኣቸው የተለያዩ ናቸው። ደግሞ የሚያድጉት ምንድነው? ቅድም እንዳልነው በ dead በሆኑ በሞቱና ህይወት ባላቸው ነገር ውስጥ ነው ምን የሚያደርጉት ራሳቸውን የሚያሳድጉት እንትን የሚሉት ብለናል አይደል? ስለዚህ አሁን እንደምትመለከቱት ብዙ በጫካ ውስጥ የምናገኛቸው ነው። ወይንም የሆነ ጢሻ ውስጥ ብትመለከቱ ምን አለ ማለት ነው? እንደዚህ አይነት shape ያላቸው ጥላ የሚመስል ነገር ያላቸው ጅብ የጅብ ጥላ የሚባለውን በተለምዶም ለዛ ይመስለኛል ይሄ ስሙ ራሱ ያገኘውና በእንደዚህ አይነት color ኦች አሉ። ግን እንዳልኳችሁ ለምግብነት የሚያገለግሉ fungi ዎች አሉ ወይም mushroom ኦች አሉ ወይንም ምኖች አሉት ማለት ነው። በተጨማሪ ለአደጋ የሚያጋልጡ እንዳሉ እዚህ ጋር ግንዛቤ ውስጥ መያዝ አለብን። Okay, ከዛ ቀጥሎ የምንመለከተው ecological role of nutritional strategy of fungi ላይ ስንመጣ ምን አይነት ስትራቴጂ ነው የሚጠቀሙት፣ ምን አይነት ሚና ይጫወታሉ ከ nutrition ከምግብ ጋር ከምግብ ስርዓት ጋር ስንመጣ እነዚህን ሶስቱን point ኦች እናያለን። የመጀመሪያው ምንድነው? Saprophyte ተብሎ የሚጠራው decomposer ይባላል። ይሄ decomposer ማለት አበሽባሽ ማለት ወይም ማበስበስ የሚባል ነገር ነው። ስለዚህ the most fungis absorb soluble organism matter from the dead substrates ይለናል። ስለዚህ ምንድነው? ከሞቱ ምን ከሆኑ dead ከሆኑ ምኖች ማለት ነው material ኦች ነው ምን የሚያደርገው ማለት ነው organism ኦች ነው ምን የሚያደርገው absorb የሚያደርገው ብለን ቀደም suck የሚያደርገው የሚወስደው ብለናል። ምን በማድረግ ብለናል? በእነዚህ ህይወት ባላቸው ነገሮችና ህይወት በሌላቸው ነገሮች ላይ ምን በማድረግ ኢንዛይሞችን በአካባቢው ላይ በመርጨት፣ የሚረጨው የሚፈልገው ላይ ነው። ከረጨ በኋላ ይበሰብሳል። ያ የበሰበሰውን ወደ ራሱ suck ያደርጋል ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ እንደውም እዚህ ጋር የሚላቸዋል they break down absorb nutrition from non living organism material like what? Fell off log, animals corpse and waste ይለናል። ስለዚህ ምንድነው? በእነዚህ በወዳደቁ ነገሮች በተለያዩ በሞቱ ወይም ህይወት ባላቸው ነገሮች ላይ ምን በማድረግ እነዛን break down በማድረግ ምን ያደርጋሉ? በማበስበስ ምን ያደርጋሉ ማለት ነው? ራሳቸውን የሚፈልጉትን ነገር nutrient እንዲያደርጉ በተጨማሪም የማደግ ሁኔታ ያሳያሉ ማለት ነው። እና እነዚህ point ኦቹን እዚህ ጋር እንዳትረሱ። ሌላ ምን ይላችኋል? They use extracellular digestion ይላል። ስለዚህ እዚህ ጋር fungi ብለን የምንጠራቸው digestion system activity የሚያከናውኑ በራሳቸው body ው ሳይሆን በውጭ ላይ ነው። ቅድም እንዳልኳቸው በአካባቢ በ environment ላይ ህይወት ባለው ነገር ላይ ህይወት በሌለው ነገር ላይ ምን ያደርጋሉ? ኢንዛይማቸውን ይረጫሉ አለም። ስለዚህ እዛ ላይ ምን ካዘጋጁ በኋላ digest ካደረጉት በኋላ ነው ምን የሚያደርጉት ማለት ነው ወደ ራሳቸው ምን የሚያደርጉት suck የሚያደርጉት ወይም absorb የሚያደርጉት ያለው አይ። ስለዚህ ይሄ extracellular digestion የምለው extracellular ውጪ ከ body ያቸው ውጪ ያለ ሴል ነው ማለት ነው። ውጪ እንትን አድርገው ምን የሚያደርጉት break ካደረጉ በኋላ ወደ ራሳቸው የሚወስዱት የሚላቸው እዚህ ጋር digest occurs outside of the fungi cell አያችሁ፣ ከ fungi cell ውጭ ነው ማለት ነው። ስለዚህ then absorb ያደርጋሉ። ውጪ ምን ያደርጉ ካበሰበሱ ምን ካደረጉት በኋላ break down ካደረጉ በኋላ smaller molecule እንዲሆን ካደረጉ በኋላ ምን ያደርጋሉ? ወደ ራሳቸው ወደ body ያቸው ምን ያደርጉታል ማለት ነው እንዲስቡ ያደርጉታል ማለት ነው። እና ይህን point እዚህ ጋር እንዳረሳ። ሌላው የምንመለከተው fungi በባህሪው ሁለት አይነት ባህሪያት አሉት። ስለዚህ ምን በመሆን parasite fungi የሚባል አለ፣ mutualistic fungi የሚባሉ አሉ። Parasitic fungi ብለን የምንጠራቸው ምን የሚያደርጉ ናቸው ማለት ነው? እነሱ የህይወት ያለውን ነገር ወይም ህይወት የሌለውን ነገር ጎድተው ወይንም አጥፍተው ወይም decomposed አድርገው ምን የሚያደርጉ ነው ማለት ነው? ራሳቸውን ምግባቸውን የሚያዘጋጁ የሚወስዱ ናቸው። አይ parasite ምንለው። ስለዚህ አንዱ ተጠቃሚ አንዱ ተጎጂ አለበት ማለት ነው። የመጀመሪያው ፍሬ ሀሳቡ ለመያዝ እንዲያመቻቸው ብዬ okay፣ የመጀመሪያው ነው። ሁለተኛው ጋር ስንመጣ ይሄ mutualist fungi ብለን የምንጠራው ደግሞ መሰላቸው ለእኩል እኩል benefit ነው። ስለዚህ ሁለቱም በሚጠቀም fungi ዩ የሆነ ነገር ህይወት ያለውን ነገር በሚጠቀምበት ጊዜ ምንድነው ማለት ነው? ሰውየውን ለመጉዳት ህይወት ያለውን ነገር ለመጉዳት አይደለም ማለት ነው። ምግቡን ያገኛል፣ ነገር ሰውየውን አይጎዳውም። ስለዚህ ሰውየው ላይ ያለውን ቆሻሻ ሊሆን ይችላል የሚያነሳው ማለት ነው። አይሳር ማን fungi። ስለዚህ እንደዚህ አይነት ነገሮች ስለዚህ mutual benefit ብለን የምናነሳው ነው ለሁለቱም benefit እና ይህን point እዚህ ጋር ምን ማድረግ አለብን? በደንብ አድርገን መያዝና ማስተዋል ያስፈልጋል ማለት ነው። Okay፣ ስለዚህ እስኪ አንድ ባንድ እንመልከት። Parasitic fungi ብለን የምንጠራው absorb nutrient from the cell of living host። ስለዚህ ምንድነው ህይወት ያላቸው ነገሮች ላይ ጥገኛ በመሆን ወይም በመለጠፍ ነው ምን የሚያደርጉት ማለት ነው ምግባቸውን የሚያገኙት absorb የሚያደርጉት። ስለዚህ some are pathogenic causes disease human, animal and plant። ስለዚህ ይሄን በማድረጋቸው parasite በመሆናቸው ምን ያደርጋሉ ማለት ነው የሰው ልጅ ላይ በሽታ ያመጣሉ፣ animal ኦች ላይ ያመጣሉ፣ plant ኦች ላይ ምን ያመጣሉ ማለት ነው የተለያዩ በሽታዎችን እንዲመጣ እንዲከሰት ምክንያት ይሆናሉ ማለት ነው። እነዚህ parasitic fungi ብለን የምንጠራቸው ይሄ ነው ማለት። ስለዚህ example ላይ ምን ያነሳቸዋል? Candida albicans የምንለው cause of rash and thrush ብለን የምንጠራው፣ tinea pedis ብለን የምንጠራው cause of athlete foot ብለን የምንጠራው፣ ቅድም ያልኳቸው በእግሮቻችን ላይ የተለያዩ ፈንገሶች ተፈጥረው እንዲፈረፈሩ እግሮቻችን የተለያዩ ነገሮች ሽታ እንዲያመጡ የማድረግ ባህሪ ያላቸው እና ከእሱ ጋር ተይዞ እነዚህን ያነሳል። ሌላው የምንመለከተው mutualistic fungi ብለን የምንጠራው absorb nutrition from a host organism but reciprocally with benefit to the host ይላል። ስለዚህ ይሄ ምንድነው ማለት ነው? በሁለቱም መልኩ ለሁለቱም ምንድነው ማለት ነው ጠቀሜታ ያለው ለፈንገሱም ለ fungi ውም ጠቃሚ ነው። እንደገና ደግሞ ይሄ ፈንገሱ ላረፈበትም አካልም ጠቃሚ፣ ለሁለቱም mutual benefit ነው። ስለዚህ ለሁለቱም የጋራ ጠቀሜታ ነው ማለት ነው። Example ምን ያነሳላችኋል? Fungi living inside of certain termite Species help break down wood, making food available for termite ይላቸዋል። ስለዚህ termite ብለን የምንጠራቸው ምኖች ናቸው? እነዚህ ምስጥ ብለን የምንጠራቸው ናቸው። ስለዚህ ህይወት ያላቸውን ነገሮች እዚህ ጋር fungi lives inside of certain termite የሚለን ነገር ምንድነው? የምኖችን ለማበስበስ fungi ያበሰብሳል። እንደገና ደግሞ ምስጦች ደግሞ ያንን ምን አድርገው በቀላሉ food available እንዲያገኙ የማድረግ ሁኔታ አለ እና እንደዚህ ጋር አይነት mutual benefit ብለን የምንጠራው ይሄ ነው። ለምሳሌ ከዚህ ወጣ ከ animal ኦች ጋር ብንመጣ ለምሳሌ mutual benefit የሚያገኙ አለ። ለምሳሌ አዞን ብትወስዱ በውሃ ዳር ላይ ዳር ላይ ወጥቶ አፉን ከፍቶ ብዙ ጊዜ ይገኛል አይደል? ከዛ ወፎች ደግሞ አፉ ላይ ገብተው ያሉትን ነገሮች ያወጣሉ። ከአፉ ላይ እነሱ የሚወስዱት ምግቡን ነው የሚወስዱት። ለእሱ ደግሞ አፉ ላይ ያለው ጥርሱ ላይ የቀሩትን ቆሻሻ ነው የሚያነሱለት ማለት አዩት አይደል? ለእሱ ቆሻሻውን ስለሚያነሱለት ምንም አይላቸውም፣ እነሱ ምንም አይነካቸውም እያነሱ እነዛ ደግሞ ምግብ ናቸው የሚያገኙ። ስለዚህ mutual benefit የምንለው like this ነው ማለት ነው። እንድትረዱት እኔ ነው ያመጣሁላችሁ። Okay, ተግባብተናል። ስለዚህ leeches symbiotic association of the algae ይለናል። ስለዚህ ይሄ association ላይ ስንመጣ symbiotic association within algae ላይ ስንመጣ leech ተብሎ ይጠራል። እንደገና mycorrhiza ተብሎ ደግሞ የሚጠራው ደግሞ association with root higher plant. ስለዚህ ትላልቅ plant ኦች ደግሞ ከ root ኦች ጋር ተያይዘ ያሉትን association ያለውን ብለን የምንጠራው mycorrhiza ተብሎ ይጠራል ማለት። ስለዚህ ይህን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ ማለት ነው። Okay, ወደ ቀጣዩ ስንመጣ ምንድነው? Reproduction of fungi ነው። እንዴት ነው ራሳቸውን ዘራቸውን ህይወታቸውን የሚያስቀጥሉት የሚለው ላይ ስንመጣ ሁለት አይነት የ reproduction ወይም የመራባት ራሳቸውን የማስቀጠል ሁኔታ አለ። ሁለቱ ምኖች ናቸው? Asexual እና sexual ብለን የምንጠራቸው በሁለቱ ነው ምን የሚያደርጉት ራሳቸውን የሚተኩት ማለት ነው። ማን fungi ብለን የምንጠራቸው asexual and sexual። Asexual ስንል ባለምንም ወንዴ ሴት ሳይኖር ያለ ግንኙነት ምን የሚያደርጉት ማለት ነው ራሳቸውን የሚያራቡ ማለት ነው። Sexual ስንል ደግሞ ሴት ወንድ ያለው ሁለቱም ምን የሚያደርጉት ማለት ነው በሁለቱ በሴትና በወንድ መካከል የሚፈጠር ምንድነው ራስን መተካት ሁኔታ ነው ማለት። ስለዚህ እነዚህ ሁለቱ point ኦች እዚህ ጋር እንዳትረሱ። Asexual ስንመጣ vegetative means ይለናል። Fragmentation፣ fission፣ budding ይለናል። ስለዚህ ራሳቸውን ምን በማድረግ ማለት ነው binary fission ራሳቸውን በመከፋፈል ምን ያደርጋሉ ማለት ነው asexually ራሳቸውን reproduce ያደርጋሉ። እንደገና spore formation ያደርጋሉ። እዚህ ጋርም spore produce ምን ያደርጋል? Distinct structure and fruiting body እንዲኖራቸው ያደርጋል ይላል። Sexual ላይ ስንመጣ involve fusion of gametes ይለናል። ስለዚህ gametes ይለናል። ስለዚህ ይሄን point እዚህ ጋር እንዳትረሳ። Example yeast ን ብትወስዱ in an important fungus used for making of እንጀራ። ለምሳሌ yeast ን ብንወስድ ለምሳሌ ምንድን ነው ያለው ማለት ነው ምን ብለን የምንጠራው እርሾ ብለን የምንጠራው ለምሳሌ እንጀራ ለመጋገር ስንፈልግ በእርሾ ነው አይደል ምን ብለን የምንጠራው። ስለዚህ እርሾ ደግሞ እንዲቦካ የማድረግ ባህሪ ስላለው ማለት በተጨማሪም የተለያዩ አልኮልን ምን ለማድረግ fermentation ስራ ያገለግላል። ለምሳሌ ለጠላ ለጠጅና ቢራ ለማዘጋጀት ምን ያገለግላሉ ማለት ነው? እነዚህ yeast ኦች ያገለግላሉ፣ fungi ዮች ያገለግላሉ። ስለዚህ ይሄን point በደንብ አድርጋችሁ ትይዙልኛላችሁ። ሌላው key term ላይ ስንመጣ mutualization ይለናል። Mutualization is symbiotic relationship where both species are benefit ይላል። ስለዚህ ሁለቱም ምኖች ማለት ነው species ወይም ዝርያዎች ምን የሚያደርጉበት ማለት ነው እኩል ምን የሚያደርጉበት ጠቀሜታ የሚያገኙ ከሆነ አንዱ ሳይጎዳ አንዱ ሁለቱም ሳይጎዱ የሚጠቀሙ ከሆነ mutualism ተብሎ ይጠራል። Parasitism ስንል ደግሞ አንዱ ተጠቅሞ አንዱ የሚጎዳበት፣ ይሄ ደግሞ symbiotic relationship where one organism benefit at the expense of the other። ስለዚህ ለአንዱ ጠቀሜታ ሲኖር ለአንዱ ደግሞ ጉዳት ነው ይለናል። ስለዚህ ይሄን ነገር እንዳንረሳ። ሌላው ምንድነው symbiosis ብለን የምንጠራው ደግሞ የ permanent close association between two or more organism different species ይለናል። እና እነዚህን በደንብ አድርጋችሁ እነዚህ ሶስቱን key point ኦች በደንብ አድርጋችሁ ያዙ። Okay, ወደ ቀጣዩ ስንመጣ ማስተዋል ያለባችሁ attention መስጠት ያለባችሁ important of fungi የ fungi ጠቀሜታ ምን እንደሆነ በደንብ አድርጋችሁ ማስተዋል አለባችሁ። የመጀመሪያው point ምን ይላችኋል? While some fungi cause of food spoilages, disease and can be poisonous, they are incredible important beneficiary ይላል። ስለዚህ ምንድነው fungi ብለን የምንጠራቸው ምግቦች እንዲበሰብሱ የማድረግ አለ፣ በሽታ የሚያስከስት ባህሪ ለበሽቶች cause ሊሆነ እንደገና ደግሞ ምግቦች እንዲመረዙ የማድረግ ባህሪ አለው። ነገር ግን እንደዚህ ቢሆንም በጣም በሚገርም ሁኔታ በጣም የሚገርም ጠቀሜታ እና benefit እንዳለው ይነግረናል። ስለዚህ importance እና benefit እንዳለው በጣም የሚገርም ጠቀሜታ እንዳለው ይነግረናል። እንደዚህ ከላይ ያሉትን ምግቦችን ማበስበስም ማበላሸትም ወይም poisonous ማድረጉም እንዳለ ሆኖ ነገር ግን ይሄ በጣም ጠቀሜታ እንዳለው ይነግረናል። እዚህ ጋር ምንድነው ጠቀሜታ ላይ ያለን? Without fungi, some bacterias, protist ይልና the world will be overwhelmed by wasting and dead organism matter ይላል። ስለዚህ እነዚህ fungi ባይኖሩ ኖሮ በዓለም ላይ ያለ ዓለማችን ምንድን ቆሻሻ ነበር የምትሆነው ይለናል። ስለዚህ ለምንድን ነው እነዚህ ቆሻሻ waste የሆኑትን dead የሆኑትን waste የምናደርጋቸውን ነገሮች ምንድን ነው fungi ዩ ምን ስለሚያደርግልን እነዚህን አበስብሶ ወደ ሌላ ቀይሮ ምን ያደርጋል ማለት ነው። ያን የበሰበሰ ነገር ደግሞ ለሌላ ነገር ለምሳሌ ለማዳበሪያ ለተለያዩ ነገር purpose ተጠቅመውበት plant ኦች እንዲያድጉ እኛም እንድንጠቀምበት ያደርጋል። ስለዚህ እንደዚህ አይነት benefit አለ ማለት። ስለዚህ የቆሻሻ ክምሩ የቆሻሻ እንትኖችን ምን የማድረግ በማበስበስ ምን ያደርጋል ማለት ነው አካባቢያችን ከመጠበቅ አንጻር ትልቅ አስተዋጽኦ ትልቅ benefit እንዳለው ይነግረናል። በተጨማሪ ይላቸዋል they break down recycle organism materials back to raw materials need by the other living organism። አይ ስለዚህ እነዚህን break down በማድረግ እንደገና ለህይወት ላላቸው ነገሮች እንደገና እንዲጠቀሙበት ያደርጋል። ልክ እንዳልኳችሁ እንደ ማዳበሪያ ያሉ ነገሮች አዩ። ስለዚህ ይሄ በጣም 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 ወሳኝ ነገር ነው እና fungi ብለን እንጠራው የራሱ advantage እንዳለው ሁሉ በጣም basic የሆነ advantage እንዳለው ማስተዋል አለብን። Disadvantage እንዳለው advantage መኖሩን እዚህ ጋር እንዳንዘነጋ። Okay፣ ስለዚህ እዚህ ጋር ተይዞ የምናነሳው fungi kingdom ላይ ስንመጣ ቅድም ሁለቱን አይተናል። Unicellular እና multicellular ብለናል። Single cell ያለው እና multi cell ያለው ነው ብለናል። ስለዚህ single cell ላይ ደግሞ ስንመጣ yeast ነው ብለናል። Yeast ደግሞ used to make of bread፣ ዳቦን ለመጋገር ወይም ዳቦን ለማቡካት የሚያገለግል፣ ጤፍን ወይንም ምን ለማቡካት ብለናል፣ ሊጥ ለማቡካት የሚያገለግል ነው ብለናል። እንደገና mold ብለን የምንጠራው ሻጋታ ነው። እንደምታዩት ምንድነው? ብርቱካን ነው። ብርቱካኑ እንደምታዩት ነጫጭ ይሆናል አይደል? አንዳንድ ጊዜ ቢጫ ወደ አረንጓዴ የሚቀየራል። ስለዚህ ያ የሚቀየረው በማን ነው? በ mold ነው፣ የሻጋታ ብለን። ስለዚህ ያን የፈጠረው ማን ነው? ፈንገስ ነው ማለት ነው። Fungi ብለን የምንጠራው ነው። ስለዚህ ይሄ ነገር እንዳንረሳ። Mushroom ብለን የምንጠራው የጅብ ጥላ ብለን የምንጠራው ነው። የጅብ ጥላ ነው የምንጠራው። ስለዚህ ይሄ ለምግብነትም danger መሆኑ ወደ በጣም አደጋ የሚያደርሱ እንዳሉ አውቀናል። እና እነዚህ ሶስት ምኖች ናቸው ማለት ነው የ kingdom of fungi ብለን የምንጠራቸው ነው። Yeast፣ mold እና mushroom እንዳሉ እዚህ ጋር በደንብ አድርጋችሁ ያዙ። Okay፣ የመጀመሪያውን fungi ን ጨረስን። ሁለተኛው ጋር ስንመጣ ወይም አራተኛው ላይ ስንመጣ kingdom of plant ነው። ስለዚህ Monera አየን፣ Protista ከዚህ በፊት አየን። ቅድም ደግሞ አሁን ያለቀው ደግሞ ምንን አየን? Fungi አየን። አሁን ደግሞ kingdom of Plantae ወይም ስለ kingdom of plant እንመለከታለን። ወደ plant ስንመጣ what's plant ስንል eukaryotic ወይም multicellular ወይንም autotrophic organism ነው ይለናል። ስለዚህ በፀሐይ ብርሃን ምግባቸውን ራሳቸው የሚያዘጋጁ ነው። Depend የሚሆኑት አይደል? ስለዚህ ራሳቸው ምግብ የሚያዘጋጁ ናቸው። በተጨማሪም ኒኩለስ ያላቸው ወይም bound ያደረጉ በምን በ organelles bound የተደረገ ነው membrane ኑ እያልን ያወራ ነው። ያንን ነው እዚህ ጋር የሚገልጽልን። በተጨማሪም make their own food through photosynthesis። እንደሚታወቀው plant ኦች ምግባቸውን የሚያዘጋጁት በፀሐይ ብርሃን ራሳቸውን ምን ያደርጋሉ? የራሳቸውን ምግብ ያዘጋጃሉ እና ምን አይደሉም ማለት ነው፣ ጥገኞች አይደሉም እንደማለት ነው። እና ይህን ነገር እዚህ ጋር በደንብ አድርገን መያዝ አለብን። ሌላው key characteristics of plant ላይ እንምጣ። የ plant ኦች characteristics ስንመጣ possess of chloroplasts and chlorophyll pigments essential for photosynthesis። ስለዚህ ምን አላቸው? Chloroplast ወይንም chlorophyll pigment አላቸው እና ይሄ የሚጠቅማቸው ምን ለማድረግ ነው ማለት ነው? የፀሐይ ብርሃንን በመጠቀም ምግባቸውን ለማዘጋጀት ያገለግላቸዋል። በተጨማሪ photosynthesis is also provide oxygen to the atmosphere። በተጨማሪም እነዚህ plant ኦች carbon dioxide ን ሰው ልጅ ይተነፍሰዋል ወይም እንደ ያስወጠዋል። ያን የሚያስወጣውን ደግሞ plant ኦች ይጠቀሙበታል። ያንን ተጠቅመው ደግሞ ኦክሲጅን ለምን ህይወት ላለው ነገር ይለቃሉ፣ release ያደርጋሉ እና ይሄን activity ያደርጋል። ባህሪያቸው ይሄ ነው። ሌላው some are parasitic ይለናል። ስለዚህ አንዳንዶቹ plant ኦች ምንድን ናቸው ይለናል? Parasite ናቸው ይለናል፣ ጥገኞች ናቸው ይለናል። Nearly all living on land። ስለዚህ እነዚህ ሁሉም በምን አካባቢ ነው የሚኖሩት ማለት ነው? በመሬት ላይ ነው የሚኖሩት ይለናል። በተጨማሪም sexual reproduction predominant ይለናል። ስለዚህ ራሳቸውን የሚተኩ ምንድነው? በ sexual ሴቴ እና ወንዴ በሚል ምንድነው ማለት ነው? በእነሱ ነው ምን የሚያደርጉት ማለት ነው? ራሳቸውን ምን የሚያደርጉት ማለት ነው? ዘራቸውን የሚተኩት ማለት ነው። በተጨማሪ stationary ናቸው እነዚህ plant ኦች ከቦታ ቦታ ይንቀሳቀሱ ማለት አንድ ቦታ ነው የሚቆሙ። ስለዚህ stationary does not move from place to place፣ ከቦታ ቦታ አይንቀሳቀሱም። አንድ ቦታ ሆነው የሚፈልጉትን የምግብ ማዘጋጀት ውሃና nutrient ከፈለጉ ምን እዛ ሆነው ነው በስራቸው አማካኝነት የሚያገኙት እና ይህን ነገር እዚህ ጋር እንዳንረሳ። ሌላው cell wall ነው። Cell wall አላቸው ይለናል። Cell contains rigid cells walls made up of cellulose ይለናል።
ስለዚህ ምንድን ነው እነዚህ plant ኦች ብለን የምንጠራቸው cell wall አላቸው። እነዚህም cell wall ኦች የተሰሩት ደግሞ በ cellulose ነው ይለናል። ስለዚህ እነዚህ rigid cell ነው ያላቸው። Rigid cell ነው ያላቸው ብንል ምንድን ነው ማለት ነው? የማይጨምር የማይቀንስ ናቸው እያሉ፣ ስለዚህ ከቦታ ቦታ የማይንቀሳቀሱ ቅድም ስንል እንደነበረው። ሌላው reproduction ላይ እንመጣለን። መራቢያቸው ላይ ወይንም ራሳቸው መተካትና አለመተካት ላይ ስንመጣ reproduce asexually by vegetative production፣ ቅድም ስንል by fission ብለን binary fission ወይ fission ወይንም fragmentation እያልን ስናወራ አልነበረ fungi ላይ? ስለዚህ እዚጋም reproduce asexually በተጨማሪም በ sexually በሁለቱም ነው። ስለዚህ ከ fungi ጋር ራሳቸውን የሚያስቀጥሉት፣ ህይወታቸውን የሚያስቀጥሉት በሁለቱ እንደሆነ እዚህ ጋር ይህን መያዝ አለብን። ሌላው diversity of plant ላይ ስንመጣ 250,000 species ዝርያዎች እንዳሉ ይታወቃል በዓለም ላይ ማለት ነው። እና እንደውም የሚታወቀው ነው እንጂ የሚታወቁትም ደግሞ ብዙ discovery የሆኑ ያልተገኙ ሊኖሩ ይችላሉ። እና ይህን ግንዛቤ ውስጥ አስገቡልኝ። ስለዚህ 250,000 species ዝርያዎች በ plant ኦች እንዳሉ ይነግረናል። እነዚህም plant ኦችን diversity ወይም የተለያዩ መሆናቸውን ላይ ስንመለከት የመጀመሪያው flowering plant የሚባሉ አሉ። Angiosperm የሚባሉት ምንድነው? Flowering plant አበባ ያላቸው plant ኦች አሉ። Moss ብለን የምንጠራቸው አሉ። Bryophyta ተብለው የሚጠሩት፣ fern ብለን የምንጠራቸው አሉ። Pteridophyte ተብለው የሚጠሩ አሉ። እንደገና ደግሞ coniferous plant ብለን የምንጠራቸው አሉ። Gymnosperm ብለን የምንጠራቸው፣ angiosperm ብለን የምንጠራቸው ይሄ አበባ የሌላቸው ማለት ነው። ወይንም ልክ እንደ ጽድ ያላሉ ነገሮች። ስለዚህ ይሄን ነገር እንይዛለን ማለት ነው። እና እነዚህ አራቱ types ኦች ምኖች አሉ ማለት ነው። Plant ላይ እነዚህ ለ example ተቀምጠዋል። Flowering የሆኑ አበባ ያላቸው፣ አበባ የሌላቸው፣ ስለዚህ fern ያላቸው እንደዚህ አይነት ነገሮችን እዚህ ጋር ያነሳል እና እነዚህ point ኦች እዚህ ጋር እንይዛለን። ሌላው የምንመለከተው እንደምናየው example of major groups of plant ብለን የምንጠራቸው እነዚህ moss or wort ተብለው የሚጠሩት እነዚህን picture ኡ ላይ እንደምታዩቸው ብዙ ጊዜ እነዚህ የሚገኙት በጣም ብዙ ውሃማ ባለባቸው አካባቢዎች ወይም እርጥበታማ ባላቸው አካባቢዎች የሚያድጉ ናቸው እነዚህ ሁለቱ እና fern ተብለው ይጠራሉ ማለት ነው። በተጨማሪም gymnosperm የሚባሉት ደግሞ gymnosperm ተብለው የሚጠሩት አበባ የሌላቸው plant ኦች ብለን የምንጠራቸው ናቸው። እንደገና ደግሞ angiosperm ብለን የምንጠራቸው ደግሞ አበባ ያላቸው ምኖች ናቸው? ተክሎች ወይም plant ኦች ወይም እጽዋቶች ናቸው። እና ይህ እንደምታዩት አበባ አለው፣ እዚህ ጋር አበባ የለውም። እና እነዚህ point ኦች እንዳሉ እዚህ ጋር እንዳረሳ። ሌላው የምንመለከተው Plantae ላይ ስንመጣ ያሉትን classification ላይ ስንመጣ Embryophyta ይባላል። Plantae ወይም plant ብለን የምንጠራቸው Embryophyta ይባላል። Embryophyta ደግሞ ለሶስት ይከፈላል። እነሱም Bryophyta ምን ብለን የምንጠራው amphibians of plant ወይም kingdom non of vascular ብለን የምንጠራቸው ወይም true የሆነ ስር የሌላቸው፣ ቅጠል የሌላቸው፣ ግንድ የሌላቸው የሚባሉት ናቸው። እንደገና ደግሞ Pteridophyta ተብለው የሚጠሩት true የሆነ እውነተኛ የሆነ ስር ያላቸው፣ ግንድ ያላቸው እና ቅጠል ያላቸው እና vascular tissue ያላቸው ይለናል። በተጨማሪም spermatophyta ብለን የምንጠራቸው ደግሞ ምኖች ናቸው? Seed ያላቸው፣ በ seed produce የሚያደርጉ vascular tissue ያላቸው ይለናል። ስር፣ ግንድ ምናምን ቅጠል ያላቸው ይለናል። ከዛ ይሄ ደግሞ spermatophyta ተብለን የምንጠራቸው ደግሞ ለሁለት ይከፈላሉ። Gymnosperm እና angiosperm ተብለው ይጠራሉ። ስለዚህ gymnosperm ተብለው የሚጠሩት እነማን ናቸው ብለናል? ቅድም አበባ የሌላቸው ተክሎች ወይም እጽዋቶች ብለን የምንጠራቸው ነው ብለናል። Naked seeds of plant, seeds not enclosed in ovary ይለናል። በተጨማሪም angiosperm ብለን የምንጠራቸው ደግሞ seed ኦችን close in ovary ይለናል። ስለዚህ እነዚህ ያልተሸፈኑ እዚህ ጋር no closed ነው የሚለን። ስለዚህ አበባ የሌላቸው ያለው የተደፈኑ ብለን የምንጠራቸው፣ አበባ ያላቸው ደግሞ ምን ያሉ ናቸው? Closely ovary የሆኑ ናቸው። Seed በ seed closed የሆኑ ናቸው ይለናል። በተጨማሪም angiosperm ብለን የምንጠራቸው ለሁለት ይከፈላሉ። Dictyos sorry dicotyledon የሚባልና mono cotyledon ተብሎ የሚጠሩ ሁለት አሉ። ስለዚህ እነዚህ ሁለቱም ላይ ስንመጣ angiosperm ብለን የምንጠራቸው ሁለት ናቸው ያሉት። Dicotyledon ተብሎ የሚጠራ አለ። እንደገና monocotyledon ብለን ተብሎ የሚጠራ አለ ማለት። ስለዚህ እዚህ ጋ ሁለቱን እዚህ ጋር di ስንል ምንድን ነው ማለት ነው? እነዚህ አበባ ያላቸው ፍሬያቸው ለሁለት መከፈል የሚችሉ ማለት። ስለዚህ ለምሳሌ እንደማን ማለት ነው? እንደ ምስር ላሉ ማለት ነው። Monocotyledon ተብለው የሚጠሩት ደግሞ እንደዚህ single cotyl ናቸው፣ ድፍን የሆኑ ማለት ነው። ድፍን ልክ እንደ በቆሎ ላሉ ማለት ነው። እና እነዚህ ሁለቱም point ኦች እዚህ ጋር በደንብ አድርገን እንይዛለን እና የ plant kingdom ኦችን ተዋረዶችን ስትመለከቱ በእንደዚህ አይነት መልኩ እንይዛለን።
Okay፣ በመጨረሻው የምንመለከተው ከዚህ ጋር key terms of Plantae ወይም plant ጋር ተያይዞ ያሉትን point ኦች እንመለከታለን። ቅድም ስናነሳ የነበረው angiosperm ብለን የምንጠራው ምን ብለናል? Plant ያላቸው ወይም sorry እነዚህ plant ኦች ምን ያላቸው አበባ ባለ አበባ ያላቸው ተክሎች ወይም እጽዋቶች ነው ብለናል። ስለዚህ the most diverse seed of plant groups, the only group make their flower and fruit። ስለዚህ fruit ና ምን ያላቸው አበባ ያላቸውን ምንም ብለን እንጠራቸዋለን? Angiosperm ብለን እንጠራቸዋለን። Bryophyta ብለን የምንጠራቸው ደግሞ common name for tree legs plants, moss, liverwort and hornwort, non vascular። ስለዚህ true የሆነ እውነተኛ የሆነ ስር የሌላቸው፣ ቅጠል የሌላቸው፣ ግንድ የሌላቸው ይላል። ስለዚህ እነዚህን picture ኡ ላይ ማየት ትችላላችሁ። Moss ብለን፣ liverwort ብለን የምንጠራው፣ hornwort ብለን የምንጠራቸው እነዚህ ሶስቱን እዚህ ጋር picture ኡን አስቀምጬላችኋለሁ። እንደዚህ አይነት ባህሪ እንደዚህ አይነት ምስል ያላቸው ናቸው እና እነዚህ point ኦች እንዳትረሱ። ሌላው የምንመለከተው dicots ተብለው የሚጠሩት ወይም dicotyledons ተብለው የሚጠሩት most diverse group of angiosperm ተብሎ ይጠራል። Members have two seeds leaves and branch leaf vein ይላል። ስለዚህ ሁለት ቅርንጫፍ ያላቸው በተጨማሪም ምንድነው እነዚህ seed ኦቹ ለሁለት የሚከፍሉ have two seeds leaves አየሻል። ስለዚህ have two seeds ይለናል። ስለዚህ ሁለቱን ለመያዝ ይሄ dicots ብለን የምንጠራው ሁለት ነው ብለናል አይደል? ስለዚህ የዚህ ተቃራኒ ቅድም ስንለው monocot የሚባለው ከዚህ ጋር ሁለቱን መያዝ ትችላላችሁ። ስለዚህ monocot ብለን የምንጠራው እዚህ ጋር እንደምታዩ include plant such as grass has have one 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 seeds leaf and parallel veins አየህ። ስለዚህ እነዚህ ሁለቱን በደንብ አድርጋችሁ ሁለቱን እዚህ ጋር በደንብ አድርጋችሁ መለየት አለባችሁ። Okay፣ የዘለልኩት ለዛ ነው ሁለቱን እንድትይዙት። Okay፣ Embryophyta እንላለን። Embryophyta ላይ ስንመጣ land plant ነው። Photosynthesis species that protect nutrient embryos on the parallel body ይለናል። ይሄ embryophyta ብለን የምንጠራቸው እነዚህ የ plant አይነቶች ምንድነው የራሳቸውን embryo እድገት ላይ ያለን ነገር ምን ያደርጋሉ? Protect የሚያደርጉ እንደገና ምግብ ምን የሚያደርጉ ናቸው ማለት ነው የሚሰጡ ናቸው። እና ይሄን ነገር እዚህ ጋር እንዳንረሳ ማለት ነው። በተጨማሪም gymnosperm ብለን የምንጠራቸው ደግሞ ምኖች ናቸው ብለናል ቅድም ስናወራ ምን የሌላቸው አበባ የሌላቸው ተክሎች ብለናል። ስለዚህ seed plant that does not make flower and fruit አየህ። ስለዚህ fruit የሌላቸው ወይንም ምን የሌላቸው ይለናል አበባ የሌላቸው ከሆነ gymnosperm ተብሎ ይጠራሉ ማለት ነው። Gymnosperm ተብሎ ይጠራሉ። ስለዚህ ያ ከላይ ያለው angiosperm ብለን የምንጠራው ግን ምን ያለው ነው? አበባ ያለውና ምን ያለው ነው ብለናል? Fruit ያለው ነው ብለናል። ስለዚህ ፍሬ ያለው እያለ ነው። ስለዚህ እዚህ ጋር ይሄን እዚህ ጋር ያሉትን point ኦች በደንብ አድርጋችሁ መያዝ አለባችሁ። Okay፣ ሌላው የምንመለከተው seed plant ነው። Seed plant ብለን የምንጠራው spermatophyta ተብሎ የሚጠራ ነው። Plant that produce seeds and pollen ይላቸዋል። ስለዚህ include angiosperm and gymnosperm ይላል። ስለዚህ seed plant ብለን የምንጠራቸው ሁለቱንም የሚያጠቃልል ነው። ሁለቱንም የሚያጠቃልል ነው። ስለዚህ seed ያላቸው ናቸው፣ ፍሬ ያላቸው ናቸው እና በማን ውስጥ ሊጠቃልሉ ይችላሉ? Angiosperm ንም gymnosperm ሁለቱንም ያጠቃልላል። ሌላ የመጨረሻ የምንመለከተው vascular plant ብለን የምንጠራው ነው። ይህ vascular plant ብለን የምንጠራው ቅድም ስናወራ የነበረው እውነተኛ የሆነ ምን ያላቸው leaf ያላቸው፣ እውነተኛ የሆነ root ያላቸው፣ እውነተኛ የሆነ stem ያላቸው፣ ግንድ ያላቸው ናቸው። Okay, vascular plants plant have specialized tissue, xylem for water, phloem for sugar that transport substance through the plant body። ስለዚህ አሁን ባልኳችሁ በሶስቱ እንትኖች ምን ያደርጋሉ ማለት በስራቸው የተለያዩ ኦክሲጅኖችን፣ ምግቦችን፣ water ኦችን ምን ያደርጋሉ move ያደርጋሉ እና እነዛን vascular plant ብለን የምንጠራቸው እና እነዚህ point ኦች አንድ በአንድ በደንብ አድርጋችሁ የያዙልን። Okay፣ የዛሬው ትምህርታችን እንግዲህ ይህን ይመስል ነበር። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው የዝን chapter የመጨረሻውን ክፍል part 7 part 6 ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። Like፣ subscribe፣ comment ለተመቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለዛሬ ቻውና bye bye።